ማንም የለም አይደል?
አዎ ማንም የለም። ኋላ ማንም የሌለ እንደሆነስ?
ቤት ውስጥ ማንም በሌለበት ሰዓት የመጣሁት ማናገር የምፈልገው ነገር ስላለ ነው።
አዊ አባቴ ድረሱልኝ። ምንድነው ሰው በሌለበት መጥተው የሚያናግሩኝ?
ምን ሆነሻል ድንብላል?
እኔ እኮ ክብር ያለው ሰው መስሎኝ ነበር።
ምን ሆነሻል?
እንዴት ነው እንደዚህ አይነት ነገር የሚያስቡት?
ደግሞ ምን አሰብኩኝ?
ለዛ የተገተርሽው
የቱ ልጅ?
አትርበትበችብኝ ወደዛ።
ኧረ እኔ መች ተርበተበትኩኝ?
እርግብ።
አቤት አክስቴ።
እስቲ ቆይ ተረጋጊ።
እሺ እሺ፣ እረጋጋለሁ።
ልጁ ማን ነው?
የቱ ልጅ?
ልትሸውጅኝ እየሞከርሽ ነው?
አረ እንደዛ አይደለም።
ታዲያ ተናገሪያ። ልጁ ማን ነው?
እዚሁ ነው የማውቀው። ማለቴ ደንበኛ ነው።
ኧረ እባክሽ ደንበኛ ነው?
አዎ ደንበኛዬ ነው።
እና ምን ነው ሳይገዛሽ ወጣ?
አይ የሚፈልገው አይነት መጋረጃ ስላላገኘ ነው የወጣው።
ኧረ ደንበኞች የሚገዙትን ሲያጡ እጅሽን ስመው ነው አይደለም የሄዱት?
ምን አክስቴ?
ተቀመጭ እባክሽ።
አረ እንደዛ አይደለም አክስቴ፣ ቆይ ላስረዳሽ።
ዝም በይ እባክሽ። ባለፈው ባዩሽ ጋር ነው ያደርኩት ያልሽው ለካ ከሱ ጋር አድረሽ ነው አይደል?
እንዴ አረ አይደለም አክስቴ።
ምናልባት ባዩሽን እንደ ቤተሰብ ስለምታያት ምንም ነገር ላታስተውይ ትችያለሽ። ነገር ግን የዛን ቀን ስታደርግ የነበረው የተለየ እንቅስቃሴ ካለ ለእኔ ንገረኝና እኔ በራሴ መንገድ ሁሉንም ነገር እረዳዋለሁ።
የዛን ቀን ታይ እኔ የተቀመጥኩበት ቦታ ቁጭ ብላ ነበር። ከዛ ወደዛ ሄደች ነው ወደ መኝታ ቤቱ።
እንደምን ዋላችሁ?
በስተመጨረሻ ማርቆስን አስጨንቆ ይዞታል። ምክንያቱም የሀንቾን ሕይወት ከእርግብ ጋር በመሆን የቀማችኋት አንተ ነህ ወይ አንተ ነህ ከልጅቷ ጀርባ ሆነ እንደዚህ አይነት ሴሮችን ያሴርከው፣ ልጅ ያልሆነችውን ነገር ልጅ ነች በማለት የሀንቾን ታሪክ በሙሉ ሰርቀህ አሳልፈ እየሰጠህ አንተ ነህ፣ ለምንድን ነው እንደዚህ ያደረክ? በማለት እንግዲህ ጉሮሮውን ጥርሱን ይዞ እያረገፈለት ይገኛል ማለት ነው። አሴርም እጅግ በጣም እንግዲህ ያስጨነቀው ይገኛል። ስለዚህ በዛሬው part ላይ በክፍል 70 በእርግጠኝነት የሀንቾን እውነታ ራሱ ማርቆስ እውነቱን ይናገራል ማለት ነው። ምክንያቱም ሀንቾን አያውቃትም ነበር፣ ግን ደግሞ ስለ ሀንቾ የሀንቾን ታሪክ ወስዳ ወደዚያ ቤት እንደገባች እርግብ ከዚህ በፊት አይቷታል ማለት ነው። ምክንያቱም ሀንቾን ራሱ ቆይ እስኪ ልጠቅመኝ ትችላለች፣ እስከ ቤቷ እከተላታለሁ እያለ እንግዲህ ሀንቾን ሲከታተል ነበር ማለት ነው። ስለዚህ አሴር ይህን ነገር መያዙ እውነታ ያወጣላታል ማለት ነው። ምክንያቱም እንደዚህ ካደረገ እውነቱን ሊነግረው ይችላል ብዬ አስባለሁኝ ማለት ነው። እርግብ ወደዚያ ቤት ምን ብላ እንደገባችና ማን እንዳስገባት ያለው ነገር ካክስቷ ጋር ሁና እንዳለች ምናምን ነገር እሷ ከጀርባ ሁና ወደዚህ ቤት እንድትገባ እንዳደረገቻት ምናምን ነገር ብቻ ግን ፍንጭ ሊሰጠው ይችላል። ሁሉም ነገር ላያስረዳው ይችላል፣ ላይነግረው ይችላል። ግን ደግሞ የሆነ ነገር እንደሚያቅ ያው ማሳያ ይሆናል ማለት ነው። ስለዚህ በዛሬው part እጅግ በጣም ደስ የሚሉ አዳዲስ ነገሮች ይኖራሉ፣ ይከሰታሉ ማለት ነው። አቶ መስፍኔም እንግዲህ ማንም ሳያቅ ቤተሰቦቹ ሳያውቁ ማለት ነው፣ ልጆቹም እንዲሁም ደግሞ ወይዘሮ ሜላት ሳታቅ ይብን ሀንቹ ራሱ ሳታይቅ ትክክለኛ ልጁን ለማግኘት እጅግ በጣም እየተጋ ይገኛል። ስለዚህ ያው ደንበላልንም ጠይቋት ነበር። ፎቶ ልታጠፋ የቻለችው እሷ ነች ወይንስ ደግሞ ለየት ያለ ነገር አይተሻል ወይ እዚህ ቤት በነበረችበት ወይዘሮ ባዩሽ እኔ ምንም ነገር አልናገርም ነገሮችን በራሴ እፈታለሁኝ በማለትም እንግዲህ ጠይቋት ነበረ። እየጠየቃት ባለበት ሰዓት እየነገረችው ባለው ወቅት ነበር እንግዲህ እርግብ መታ ነገሩን እንዲያቆም ያደረገችው። እንዲሁም ደግሞ አቶ መስፍኔ ከሀንቾ ስልክ ወስዶ ፎቶውን አይቷል ወይንስ ደግሞ አላየም? እነሱ ልጆቹ ያሉትን ፎቶ አግኝቷል ወይንስ አላገኘም? በነገራችን ላይ ምን አይነት ፎቶ እንደሆነ ልጆቹ ራሱ ለአቶ መስፍኔ አላሳዩትም ማለት ነው። ሰላምና እንዲሁም ደግሞ ምናሴ ግን ደግሞ ሀንቾ መስቀል አድርጋ ያንን መስቀል አድርጋ የተነሳችው ፎቶ በእርግጠኝነት ከስልኳ ላይ አለ ማለት ነው። ስለዚህ አቶ መስፍኔ ፎቶውንም አይቷል፣ ግን ምንም ነገር ማለት አልፈለገም። ምክንያቱም በራሱ ነገሮቹን መፈጸም ስለሚፈልግ ይብን ሀንቾ እንድታቅ ራሱ አልፈለገም ማለት ነው። ስለዚህ አቶ መስፍኔ ብቻውን አሁን ላይ የልጁን እውነታ ሀንቾ ትክክለኛ ልጅ እንደሆነች እርግብም ሀሰተኛ ልጅ እንደሆነች ማለት ነው ትክክለኛውን ነገር እያጣራ ይገኛል ማለት ነው። እርግብ አንድ ነገር ተሳክቶላታል። ምክንያቱም ያው እንግዲህ ሱቁን ለራሷ እንዳደረገችና እንደተከፈተላት አሁንም ሌላ ነገር ለማሳካት ትችላለች። እየዘለለችም ትገኛለች።
ደስታ። እሱም ምንድነው ወይዘሮ ሜላትን እንግዲህ አናግራት ነበረ። ያው ልጆቹ ምንም ሳይሏት እነሱ አኩርፈውኛል፣ ለማየትም አስጠልቻቸዋለሁኝ። ስለዚህ ከእነሱ ጋር መቀመጥ ማለት የእነሱን ደስታ እኔ መንጠቅ ነው የሚሆንብኝ እና ትቻቸው የመጣሁት ለዚያ ነው እማዬ፣ እኔ በጣም እየተሰማኝ ነው ያለው። እነሱን እኔ ከስንት ዓመት በኋላ መጥቼ እነሱንም መረበሽ አልፈልግም። ስለዚህ በባለፈው ያልኩሽን ነገር ምን ይመስልሻል? በቃ ቤት ልከራይና እኔ ብቻዬን ልኖር፣ ካለዚያም ደግሞ ትንሽ ከለመዱኝ በኋላ መመለስ እችላለሁ በማለት እንግዲህ ተናግራለች ማለት ነው። ይህን ነገር ያለችው ግን ለምንድን ነው? ለራሷ ጥቅም ስትል ነው ማለት ነው። ምክንያቱም እንደዚያ ካለቻት ያው አለ የተባለውን ቤት በሙሉ እንትን ልታረግላት ስለምችል ማለት ነው። ቤቱን እንድታዞርላት ስለፈለገች ወይዘሮ ባዩሽ አፍጥኞ ብላታለች። ለምንድን ነው እንደዚህ የምትሆኙ? አቶ መስፍኔም እየነቃብን ነገሮቹ ሁሉ ይበላሹብናል። ስለዚህ ማፍጠን መቸኮል አለብሽ። እኔ ገላሽ የራስሽ ጉዳይ ነው። አንቺ ዝም ብለሽ ትንዘላዘያለሽ። እኔ ግን ስራዬን በአቋም እንድትሰሪልኝ እፈልጋለሁ በማለት እንግዲህ ተናግራታለች። ይህን ነገር እንግዲህ የተናገረቻትን እሷንም በመያዝ ወይዘሮ ሜላትም ቃል ገብታላታለች ለእርግብ ማለት ነው። ምክንያቱም በቃ አንደኛውን ቤት በስምሽ አዞርልሽና እዚያ ትቀመጫለሽ ብላለች። ዝም ብላ ራሱ እኮ ማስቀመጥ ትችላለች። በነገራችን ላይ ወደ ስሟ ሳታዞር ራሱ ዝም ብላ ወስዳ ራሱ ማስቀመጥ ትችል ነበር። ግን ደግሞ ያው ነገሮቹ እንደ እሷ ባዶ ቅሬ ሲላት ነው ማለት ነው። ስለዚህ ሌላ ጊዜ በስምሽ አዞርልሽና በቃ እዚያ ምትኖሪ ያደርጋለሁ ልጆች እንደዚህ ጠግበዋል ማለት ነው እያለች እንደውም ስለ ምናሴና እንዲሁም ስለ ሰላም ስትናገር ነበር ወይዘሮ ሜላት ማለት ነው። በዛሬ part እንግዲህ ይሳካላታል ወይንስ አይሳካላትም፣ የቤት ባለቤት ትሆናለች እርግብ ወይንስ ደግሞ አትሆንም የሚለው እንግዲህ ተምቹም ከእሷ ጋር እየተገናኘ ይገኛል። አክስትሽ ግን በጣም ክፉ ነሽ በማለት ስለ አክስቴ ልታወራ የተገናኘ ነው ወይንስ ስለ እኔ ነው በማለትም ጠይቀው ነበር። አይ ነገሩን ነው ስትፈሪያ ስላየሁሽ ልጠይቅሽ ብዬ ነው፣ ግን የአባቴ ታናሽ እህት ነች። አዎ ጭራሽ ታናሽ እህት ሁና ነው እንዴ እንደዚህ የምታስቸግርሽ እያለም እንግዲህ ተምቹ ሲናገር ነበረ። ተምቹ መረጃውን እየሰበሰበ ይገኛል። በነገራችን ላይ ተምቹና እርግብ አንድ ላይ ከታዩ ማለት ወይዘሮ ባዩሽ ካየቻቸው ወይዘሮ ባዩሽ ያው ተምቹን ስለምታውቀው እጅግ በጣም የሚያሰጋ ሁኔታ ይሆናል ማለት ነው። ምክንያቱም ከዚህ በፊት መኮንንን ምን እንዳደረገችው እና የት እንዳደረሰችው ራሱ ምንም የሚታወቅ ነገር የለም ማለት ነው። በዚህ ጉዳይ ማንም ሰው ከነቃባትና ማንም ሰው ከተከታተላት እሷ ቀጥታ ወደ መግደል ነው የምትሄደው ማለት ነው። ወይዘሮ ባዩሽ እጅግ በጣም ጨካኝ ነች። በነገራችን ላይ ጭራሽ ያያትን ወይንም ደግሞ የሚከታተላትን ብቻ አይደለም ራሱ ክፉ ነገር የምታደርስበት፣ ያን ነገር ላወራ ሚስጥር ነገር አውጥቶ ላወራ ብቻ ራሱ ሌላ ነገር ውስጥ ነው የምታደርገው ማለት ነው። እርግብንም ማስጠንቀቃታለች። ይብን የራሷን የወንድሟን ልጅ ራሱ አራራችላትም ማለት ነው። ምክንያቱም ወለም ዘለም ብትይ ሌላ ነገሮችን ብታይ እገልሻለሁ እያለች እንግዲህ ስታስፈራራት ነበረ። ከዚህ በፊትም እንግዲህ እርግብ ከእሷ ጋር ሁና ትምህርት እንደ መማር እንደምትፈልግ ከገጠር እንደመጣች ማለት ነው አብራት እንደምትሆን ምናምን ነገር ነበር። ግን ደግሞ ወይዘሮ ባዩሽ በፍጹም አልችልም፣ እስከ ዛሬ ክረምቱን በሙሉ እዤሻለሁ። ስለዚህ እዚህ ትምህርት ደግሞ እንደናንተ ግማሽ ቀን አይደለም፣ እዚህ ሙሉ ቀን ነው። ስለዚህ እኔ ቀን አንቺን ማስተማር አልፈልግም እያለቻት እርግብ ትምህርት ነበር የፈለገችው። እንግዲህ የወንድሟን ልጅ አምታ እንደዚህ እሳት ውስጥ ከታታለች ማለት ነው። ለራሷ ጥቅም ተጠቅማባታለች። ስለዚህ ይህን ነገር ደግሞ እያስታወሰች ነበር እሷ እንደማታስተምራትና ስራ መስራት እንዳለባት ወይዘሮ ባዩሽ እርግብን እያስጠነቀቀቻት ነበር ከዚህ በቤት ከወይዘሮ ሜላት ቤት ሳትገባ ማለት ነው። እና ይህን ነገር አሁን እርግብ እያስታወሰች ነው። ስለዚህ ቤቱ በስሜ ይሁን እንጂ እውነት አንቺንም አልሰማሽም አክስቴ እያለች እንግዲህ እየፎከረች ትገኛለች ማለት ነው። እና እርግብ ወይዘሮ ባዩሽን ትጫወትባታለች። ወይዘሮ ባዩሽ ብቻዋን አጨብጭባ መንበላ ነው የምትቀረው። ወይዘሮ ሜላትም ያው ትበላለች ማለት ነው፣ የታወቀ ነገር ነው። ስለዚህ በዚህም በዚህም ነገሮቹ ሲበዛባት እርግብ ብንብላ ልጠፋ ትችላለች ማለት ነው። ስለዚህ አሁን ላይ ያው ድንብላልም ከቤት ለመውጣት አስባ ነበረ፣ ግን ደግሞ በይቅርታ ተመልሳ ቤት ውስጥ ቀጥላለች ማለት ነው። ስለዚህ እውነታውን ታወጣለች ድንብላል ራሱ ማለት ነው። ፎቶውን ወይዘሮ ባዩሽ እንዳጠፋችውና ነገሮቹ ሁሉ እሷ እንደሆነች ያለውን ነገር ላቶ መስፍኔ ከተናገረች በድጋሚ በእርግጠኝነት ይጠይቃታል። እንዲሁም ደግሞ ሀንቾም ትጠይቃታለች። በነገራችን ላይ ሀንቾም ጠርጥራለች። ምን ሆነች ነው እሷን ስታይ እንደዚህ ወይዘሮ ባዩሽን ስታይ የምትደናበሪው ድንብላል ምን ሆኖች ነው ብላ ደጋግማ ጠይቃት ነበረ። ብርቱካንዬ ምንም ነገር አትበይም፣ በቃ ዝም በይኝ፣ አትጠይቂኝ ብላታለች ማለት ነው ሀንቾን ማለት ነው። ስለዚህ ለአባቷ እንግዲህ የሰጠችው መረጃ አለ። እሱም ምንድነው? ወይዘሮ ሜላት ለወይዘሮ ባዩሽ እጅግ በጣም ታማኝ ጓደኛ እንደሆነች ነው መረጃ የሰጠችው ማለት ነው። በተገላቢጦች ደግሞ ወይዘሮ ባዩሽ ለወይዘሮ ሜላት ደግሞ እጅግ በጣም ተንከሲስ ጓደኛ እንደሆነች፣ ከእሷ ውጭ ታማታለች፣ ከኔ ጋር ሆና ወይዘሮ ሜላት ክፉ እንደሆነች፣ መጥፎ እንደሆነች፣ እንዲሁም እዚህ ቤት እንድቀመጥ እንደማታደርገኝ በቃ ያለው ነገር እንደዛ ነው የምታደርገው። ከፊቷ ስትሆን ደግሞ እጅግ በጣም ጥሩ ጥሩ ነገር ያሰኛታል። ብቻ ግን የሆነ ነገር ልትጎዳት የተነሳች ይመስለኛል በማለት እንግዲህ ሀንቾ ለአባቷ ተናግሯል ማለት ተናግራለች። ግን ደግሞ አባቷ አቶ ኖላዊ ሌላ ነገር አስበዋል። የጠረጠሩት ነገርም ልክ ነው። እሱም ምንድን ነው? ምናልባት ከልጅ ነኝ ብላ ከመጣችው ልጅ ጋር አብረው ተመሳጥረው የሚሰሩት ስራ ሊኖር እኮ ይችላል በማለት ለሀንቾ ነግሯት ነበር አቶ ኖላዊን ማለት ነው። አይ እንደሱ አላስብም አባዬ፣ እኔ እንደሱ አላቅም፣ ግን ደግሞ ምንም ነገር ይሄን ያክል ለወይዘሮ ሜላት የምትገባት ጓደኛ አይደለችም፣ መጥፎ ነች በማለት እንግዲህ ነግረዋለች ማለት ነው። እና ይሄ አንድ መረጃ ነው። እንዲሁም ደግሞ ለተምቹ አጎት ማለት ነው ለመርማሪው ይህን ነገር አቶ ኖላዊ ተናግሯል። ስለዚህ ጓደኛዋ ወይዘሮ ሜላት ወይዘሮ ባዩሽ እጅግ በጣም ክፉ እንደሆነችባት እና መጥፎ እንደሆነችባት ነው የተናገረው ማለት ነው። አቶ ኖላዊ አሁን ላይ ሌላ ነገር እያሳሰበው ይገኛል። ምክንያቱም ልጁም ትምህርት ጀምራለች፣ እሳቸውም ስራ የላቸውም። ስለዚህ የግድ ስራ መስራት አለብን፣ እንደዚህማ አይቻልም፣ ኑሮ መኖር አንችልም እያሉ ይገኛሉ። ስለዚህ ስራ እያፈላለጉ ነው። አሴርንም ነግሮት ነበረ። አረ ችግር የለውም ያን ጊዜ እንኳን ታመ ስንት ነገሮችን አልፈናል፣ አሁን ምንም ችግር የለውም ሁላችንም እንሰራለን በማለት እንግዲህ አቶ ኖላዊን ለማጽናናት ሞክረዋል። ተምቹ እንግዲህ ያው ሚስጥር ብሎ አቶ ኖላዊ የተናገረውን ነገር ሂዶ ላጎቱ ተናግሮ እጅግ በጣም እንግዲህ አቶ ኖላዊ ያዝነዋል። የሆነ ነገር ሲናገሩ አሁንም ሚስጥር ብዬ ስነግራችሁ እናንተ ከትልቅ ሰው ፊት ሄዳችሁ እያወረዳችሁ ነው እያለ ያው ስለ አሴር ሲናገረው ነበር። አሴር እጅግ በጣም ነበር እየሳቀው ማለት ነው። ብቻ ሳቅም አስተማሪም ደስ የሚል ጥራት ያለው ድራማ ነው። ኖላዊ ተከታታይ ድራማ ማለት ነው። ውድ የቻናል ቤተሰቦቼ ሁላችሁንም በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። ቪዲዮ ከተመቻችሁ like አድርጎ በክፍል 70 እንግዲህ ዛሬ ይለቀቃል። አዳዲስ ነገሮች የሀንቾ እውነታ የሚወጡበት እንዲሁም ደግሞ የእርግብና የወይዘሮ ባዩሽ ተንከሲ ስራዎች የሚገለጡበት part ይሆናል። ግን ይህን ነገር በምርመራ ላይ በሚያደርጉበት ተምቹ እንዲሁም ደግሞ አሴር የሆነ ነገር እንዳይገጥማቸው የሁልጊዜ ምኞታችን ነው። ሁለታቸው የሆነ ነገር ከሆኑ የእውነት ነው የምላችሁ ድራማው ራሱ ጣም አይኖረውም ማለት ነው። እና ካየቻቸውና የሆነ ነገር ለማድረግ ወይንም ደግሞ ነገሮችን ለመወሰን በጣም ጨካኝ ስለሆነች ማለት ነው ወይዘሮ ባዩሽ። እርግብና እንዲሁም ተምቹ አሁን ላይ አንድ ላይ ታይቶ ቢሆን ወይንም ደግሞ ተምቹን ወይዘሮ ባዩሽ ካየችው እሱን ከማጥፋት እሱን ከመግደል ወደ ኋላ አትልም ማለት ነው። ማርቆስንም እንደዚያው እንዲሁም ደግሞ አሴርንም ማለት ነው። ምክንያቱም አሴርና ተምቹ የእሷ የሀንቾ እውነታ ለማውጣት እንደሚታገሉ ወይዘሮ ባዩ ስለምታቅ ማለት ነው። እና መኮንንን በምን ያክል መልኩ እንዳጠፋችው እና እንደገደለችው ስለምናቅ ለብር ብላ ብዙ ነገሮችን ታደርጋለች። ይብን የራሷን ጓደኛ እንኳን እንትን አትልላትም ማለት ነው ወይዘሮ ሜላትን እንዲሁም ቤተሰቦቿን በቃ የማድረግ ያለብን ነገር እናደርጋለን፣ ካልሆነ ግን እነሱን ወይ እነሱ ይጠፋሉ ወይ እኛ እንጠፋለን እያለች ስትፎክርም እንግዲህ ወይዘሮ ባዩሽ በፊትም አይተናል ማለት ነው። እና ከእንደዚህ አይነት ነገሮች የሆነ ነገር እንዳይደርስባቸው እመኛለሁ ማለት ነው። ውድ ቻናሌ ቤተሰቦቼ መልካም ጊዜ።